በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን ብፁዕ አባታችን አቡነ አትናቴዎስ የቅዱስ ሲኖዶስ አባልና የዚህ የደቡብ ወሎ ሀገረ ስብከት ሊቀ ጳጳስ፣ ክቡር መምህራችን መምህር ቆሞስ አባ ለይኩን ወንዲፍራው የዚሁ የግሸን ደብረ ከርቤ ዋና አስተዳዳሪ፣ ክቡራን የጠቅላይ ቤተ ክህነት ጽሕፈት ቤት የየመምሪያው ክፍል ኃላፊዎች፣ ክቡራን የዚሁ የደቡብ ወሎ ሀገረ ስብከት የየመምሪያው ክፍል ኃላፊዎች፣ የተከበራችሁ የአድባራት አስተዳዳሪዎች፣ የገዳማት አበበኔቶች፣ እንዲሁም የተከበራችሁ ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራነ ወንጌል፣ ወንድሞች ዲያቆናት፣ ምእመናንና ምእመናት፣ አምላካችን እግዚአብሔር ሁላችንን በቸርነቱ ጠብቆ ከዘመነ ዮሐንስ ወይም ከ2012 ዓመተ ምህረት ወደ ዘመነ ማቴዎስ ወይም ወደ 2013 ዓመተ ምህረት በሰላምና በጤና ጠብቆ አሸጋግሮ እንደገና በዚህ በታሪካዊው ስፍራ አምላካችን እግዚአብሔር ሲፈጥረው የመስቀል ቅርጽ አድርጎ በፈጠረው በግሸን ደብረ ከርቤ እንድንሰበሰብ እንድንገኝና የእመቤታችን የቅድስተ ቅዱሳን የድንግል ማርያምን በረከት የቅዱስ መስቀሉን በረከት እንድንቀበል የረዳን የአባቶቻችን የቅዱሳን አምላክ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። እዚህ ያደረሰንን አምላካችን እግዚአብሔርን ያንን ክፉ ቀን አሳልፎ እንደገና በቸርነቱ ዕድሜ ለንስሐ ዘመን ለፍስሐ ጨምሮ እንዲህ ተሰብስበን ለአምልኮቱ እንድንንበረከክ ለክብሩ እንድንዘምር የረዳንን አምላካችንን እባካችሁ ከልብ በሆነ ምስጋና ሁላችንም እናመስግን። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲት አምላክ ረድኤትና በረከት ለዘላለም በሁላችን ላይ አድሮ ይኖር። አምላካችን እግዚአብሔር ከቅዱስ መስቀሉ ረድኤትና በረከት ሁላችንንም ይክፈለን። የመስቀሉ ቃል መጀመሪያይቱ የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 1 ቁጥር 18። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይህ ይሆናል። የመስቀሉ ቃል ርዕሳችን ነው። በዚህ ርዕስ ውስጥ በመጀመሪያ መስቀል የሚለውን የቃሉን ትርጉም እንመለከታለን። ሁለተኛ የመስቀሉ ቃል ሲል የመስቀሉ ቃል ምን እንደሆነ እንመለከታለን። ሶስተኛ በመስቀሉ ያገኘነውንና የምናገኘውን ነገር ተመልክተን ዛሬ ቅዱስ መስቀሉን ስናከብር፣ ብርሃነ መስቀሉን ስናከብር እንዴት ባለ ሁኔታ መስቀሉን ይዘን ልንጓዝ እንደሚገባ ተመልክተን እንጠቀልለዋለን። አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። የመስቀሉ ቃል ርዕሳችን ነው። በዚህ ስፍራ ይህንን ቃል የተናገረ ሐዋርያው ቅዱስ ጳውሎስ ነው። ለጊዜው በቆሮንቶስ ይኖሩ ለነበሩ ክርስቲያኖች የተናገረው ቃል ነው። ፍጻሜው እስከ ዕለተ ምጽአት ድረስ ለሚነሱ ክርስቲያኖች በሙሉ የሚነገር ቃል ነው። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው ብሎ አንስቶታል። መስቀል ስንል በመጀመሪያ የተመሳቀለውን ምልክት ያመለክታል። ዕፀ መስቀልን የሚያመለክት ነው። ግልጽ ቃል ነው። ይሄ ምንም አያሻማም። ሁላችን እናውቀዋለን። ብዙ በዚህ ጊዜ አልወስድም። ሁለተኛ መስቀል ስንል መከራ ማለታችን ነው። መስቀል ማለት መከራ ማለት ነው ወገኖቼ። መስቀል ምልክቱ ብቻ አይደለም፣ መከራም ጭምር ነው። የመስቀሉን ቃል ስናነሳ በመጀመሪያ ዕፀ መስቀሉን እንመለከተዋለን። ዕፀ መስቀል፣ በዕፀ መስቀል ላይ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ በቀራንዮ ኮረብታ ተሰቅሎ አዳምና እኛ ልጆቹን አድኖናል። አዳምና እኛ ልጆቹ ክብር ያገኘንበት፣ ዲያብሎስና ሰራዊቱ ያፈሩበት የድላችን አርማ የነጻነታችን ምልክት ነው። ቅዱስ መስቀሉ፣ ዕፀ መስቀሉ ከአምላካችን ከእግዚአብሔር የተሰጠን የመዳን ምልክት ነው። የነጻነት ምልክት ነው። እንዲህ እንዳለ አባታችን ክቡር ዳዊት ሲዘምር ወወሃብኮሙ ትምህርተ ለለ ይፈሩህከ ከመ ያምስጡ እምገጸ ቅስት ወይድህኑ ፍቁራኒከ በመዝሙር 59 ቁጥር 4 ላይ የዘመረው መዝሙር ነው። ለሚፈሩህ ምልክትን ሰጣሃቸው። እግዚአብሔርን የፍቅር ፍርሃት ለምንፈራው ለኛ፣ የአክብሮት ፍርሃት ለምንፈራው ለኛ፣ ለአምልኮቱ ለምንንበረከከው፣ ለክብሩ ለምንዘምረው ለኛ እነሆ ከቀስት ፊት እንድናመልጥ ምልክት በመጀመሪያ ቅድስተ ቅዱሳን ንጽሕተ ንጹሐን ብጽዕተ ብፁዓን ዕፀ መስቀሉን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ መስቀል ሞት ድል የተነሳበት ነው። የሲኦል መሰረት የተናወጸበት ነው። የጸብ ግድግዳ የፈረሰበት ነው። የትንሣኤ መንገድ የተከፈተበት ነው። ጠላታችን ዲያብሎስ ድል የተደረገበት ነው። ሰላም የሰፈነበት፣ እርቅ የተመሰረተበት ነው። ዕፀ መስቀሉ ክብር ይግባው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ። የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ብሎ ቅዱስ ዮሐንስ በመልእክቱ እንዳመጣው አንደኛ ዮሐንስ ምዕራፍ 3 ቁጥር 8 ላይ የተመዘገበ ቃል ነው። አዎ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። ወልደ አብ ወልደ ማርያም ወልደ ዋሂድ በተዋሂዶ የከበረ ስግው ቃል ሰው የሆነ አምላክ ከእመቤታችን ከቅድስተ ቅዱሳን ከድንግል ማርያም ተወልዶ በስጋ ማርያም ተገለጠ። ለምን? የዲያብሎስን ስራ ሊያፈርስ። በዕፀ መስቀል ላይ ተገለጠ፣ ተሰቀለ። ለምን? በዕፅ ምክንያት ዕፀ በለስን በልተን ሞቴን የነበርን በዕፀ መስቀል ላይ ተሰቅሎ ቅዱስ ሥጋውን ቆርሶ ክቡር ደሙን አፍስሶ አዳነን። በዕፅ ምክንያት ሞትን፣ በዕፀ መስቀል ምክንያት ሕያዋን ሆንን። በዕፀ መስቀል የጠላት ስራ ፈረሰ፣ ሰላም ተመሰረተ። እንግዲህ መስቀሉ ዲያብሎስ ድል ተደርጎበታል። የጸብ ግድግዳ ፈርሶበታል። ሕዝብና አሕዛብ በዕፀ መስቀሉ አማካኝነት አንድ ሆነዋል። አምላካችን ኢየሱስ ክርስቶስ በዕፀ መስቀል ላይ ተሰቅሎ ሁለቱን አዋሃደ ይላል ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ቁጥር 14 ላይ እንደመዘገበው እርሱ ሰላማችን ነው ይላል። የሰላም አምላክ፣ የሰላም አለቃ፣ የሰላም አባት፣ የሰላም ንጉሥ አምላካችን ኢየሱስ ክርስቶስን ነው። ሁለቱን ያዋሃደ ይላል። ሕዝብንና አሕዛብን፣ ቤተ እስራኤልንና ቤተ አሕዛብን አዋሃደ፣ አንድ አደረገ። የጸብን ግድግዳ በስጋው አፈረሰ ይላል። ጥልንም በመስቀሉ ገደለ ይላል። በዕፀ መስቀል ላይ ተሰቅሎ ጸብን አፈረሰ። ጸብ ተወገደ፣ እርቅ ተመሰረተ። ጨዋ ባሪያ፣ ሕዝብ አሕዛብ፣ የተገረዘ ያልተገረዘ፣ አይሁዳዊ ግሪካዊ ማለት የለም። ሁላችን በመስቀል አንድ ሆነናል። ክብር ምስጋና ይግባው አምላካችን። ዕፀ መስቀሉ እንደዚህ ነው። ሌላው በዕፀ መስቀል ሕዝብና አሕዛብ ብቻ አይደለም አንድ የሆኑት። ሕዝብና አሕዛብ ብቻ አይደለም አንድ የሆኑት። በመስቀሉ ምድራውያንና ሰማያውያን አንድ ሆነዋል። ይህንንም ቅዱስ ጳውሎስ እንዲህ አድርጎ አንስቶታል። በቆላስይስ መልእክቱ ምዕራፍ 1 ቁጥር 19 ላይ መዝግቦታል። በእርሱ በኩል ይላል በመስቀሉ ደም ይላል ሰላም አድርጎ በመስቀሉ ላይ ባፈሰሰው በከበረ ደሙ አማካኝነት ማለት ነው። በእርሱ በኩል በመስቀሉ ደም ሰላም አድርጎ በምድር ወይም በሰማያት ያሉትን ለራሱ እንዲያስታርቅ ፈቅዷል ነው የሚለው። የሰው ልጆች ምድራውያንና ቅዱሳን መላእክት ሰማያውያኑ አንድ የሆነው አምላካችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ የከበረ ደሙን አፍስሶ ነው። ክብር ይግባው። ሰዎችና መላእክት አንድ ሆነንበታል በመስቀሉ። አስተውሉ። ሰዎች መስቀል ያዘጋጁት ክርስቶስን ከሕዝብ ለመለየት ነው። ሕዝቡን ከክርስቶስ ለመለየት ነው። ለምን? በእጁ ተአምራት ሕሙማነ ሥጋን ፈወሰ። በቃሉ ትምህርት ሕሙማነ ነፍስን ፈወሰ። ከዚያ እንዲህ ያሉ ቤተ አይሁድ ክፉዎቹ ማለት ነው ሁሉ ተከተለው። ከእጁ ተአምራት የተነሳ ከቃሉ ትምህርት የተነሳ። ስለዚህ አንድ ነገር እናድርግ፣ ይሄ ሁሉ ሕዝብ ከሚታወክ ከሚቸገር ለምን አንዱን እሱን ሰቅለን አንገለውምና ከሕዝቡ አንለየውም አሉ። ሰዎች ክርስቶስን ከሕዝብ ሕዝቡን ከክርስቶስ ለመለየት መስቀል አዘጋጁ። መስቀል፣ እርጥብ መስቀል አዘጋጁ። የኛ አምላክ ግን በእርጥቡ መስቀል በዕፀ መስቀል ላይ ተሰቅሎ ሁሉን ወደ ራሱ ሳበው። እንዲህ ብሎ እንደተናገረ በመዋዕለ ስብከቱ ከምድር ከፍ ከፍ ያልኩ እንደሆነ ሁሉን ወደ እኔ እስባለሁ አለ። በምን አይነት ሞት ይሞት ዘንድ እንዳለው ሲያመለክታቸው ይህን ተናገረ ብሎ አንስቶታል። የዮሐንስ ወንጌል ምዕራፍ 12 ቁጥር 32 ላይ የተመዘገበ ኃይለ ቃል ነው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ከምድር ከፍ ብሎ ከሰማይ ዝቅ ብሎ በዕፀ መስቀል ላይ በቀራንዮ ኮረብታ ተሰቀለና ሕዝብና አሕዛብን በሙሉ ወደ ራሱ ሳበ፣ ሰበሰበ። ከመጀመሪያው ሰው ከአባታችን ከአዳምና ከእናታችን ከሔዋን ጀምሮ ሁሉን ወደ ራሱ ሰበሰበ። በዕፀ መስቀሉ ላይ ተሰቅሎ ክብር ምስጋና ይግባው አምላካችን። እንግዲህ መስቀልን እየተባረክንበት እየሳምነው አንገታችን ላይ አጥልቀነው ልብሳችን ላይ ጠልፈነው ጠቅሰነው እየሄድን በቤተ ክርስቲያናችን ጉልላት ላይ ከፍ ብሎ እየተውለበለበ በአጥሩ በቅጥሩ ላይ እንመለከተዋለን፣ እናከብረዋለን። የመስቀሉ ቃል ለሚጠፉት ለኢአማንያን፣ ለአረማውያን፣ ለአሕዛብ፣ ለሰነፎች ሞኝነት ነው። ለኛ ለምንድን ነው? ለኛ ለምናምነው ግን የእግዚአብሔር ኃይል ነው። ኃይል ተደርጎበታል። ኃይል ተገልጦበታል። ዲያብሎስ ተሸንፎበታል። ይህንን ማለት ነው።
የመስቀሉ ቃል መጀመሪያ ምልክቱ። ከዛ የመስቀሉ ቃል መከራ ነው ብለናል። መስቀል መከራ ነው። መከራ ስንል መጀመሪያ የምናነሳው የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስን መከራ ነው። እሱ መከራ ተቀብሎ መከራ እንዳለብን አሳይቷልና ይህንንም በጥቂት ነው ማነሳው። እንዲህ ተብሎ ተጽፏል፣ በዓለም ሳላችሁ መከራ አለባችሁ ይላል። የዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ የተመዘገበ ኃይለ ቃል ነው። በዓለም ሳላችሁ መከራ አለባችሁ አለ አምላካችን ኢየሱስ ክርስቶስ። ለጊዜው ሁሉን ትተው ለተከተሉት ለደቀ መዛሙርቱ ነው። ፍጻሜው ለክርስቲያኖች በሙሉ የተነገረ ቃል ነው። በዓለም ስንኖር መከራ አለብን። ዓለም እንዲወደን እንዳንጠብቅ። ዓለም እንኳን ለኛ ለአምላክ አልተኛም። አምላካችን እውር ባበራ፣ ጎባጣ ባቀና፣ ለምጽ ባነጻ፣ ሽባ በረታ፣ ድዊ በፈወሰ፣ ጥቂቱን አበርክቶ በመገበ፣ ሙት ባስነሳ፣ በግፍ ጠሉት፣ ተመቀኙት። ሕሙማነ ነፍስን በቃሉ ትምህርት በፈወሰ፣ የተጨነቁትን አረጋጋ፣ ያዘኑትን አጽናና፣ ለታወኩ ጸጥታና ሰላም ሰጠ፣ ተስፋ ለቆረጡት የቆረጡትን ተስፋ ቀጠለ፣ ለአልቃሾች እንባቸውን ከዓይኖቻቸው አበሰ፣ ሐዘናቸውን ለደስታ ልቅሷቸውን ለሳቅ ቀየረ፣ የኃጢአታቸውን ስርየት ለአመፀኞች ሰጠ። መሾም ሲገባው፣ መሸለም ሲገባው፣ ክብር ሲገባው በግፍ በርባንን ወንበዴ ጻድቅ ባህሪ የሆነውን አምላክ ግን ሰቅላ ትገድላለች። የዓለም ጠባይዋ ይሄ ነው፣ እንዳትደነቁ። ስለዚህ ምሳሌ ተወልን። ምን አለ ግን ቀጥሎ? በዓለም ሳላችሁ መከራ አለባችኋልና ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ አለ የኛ አምላክ። ሰቀልነው አሉ፣ ገደልነው አሉ፣ እንዳይነሳ መቃብሩን በሰራዊትና በመሳሪያ ኃይል አስጠበቅን አሉ። የኛ አምላክ ግን ሕይወት ስለሆነ ሞት አላሸነፈውም። ትንሣኤ ስለማሉ ቅዱሳን መላእክት። ለዚህ ነው እኔ ዓለምን አሸንፌዋለሁና አይዟችሁ አለ። ክብር ምስጋና ይግባው። ሞቶ አልቀረም የኛ አምላክ። እንግዲህ ፍለጋውን እንድንከተል ምሳሌ ትቶልናል። አሁን ስለኛ ሕይወት እንምጣ። እንዲህ ብሎ ቅዱስ ጴጥሮስ ያመጣዋል። ክርስቶስ ደግሞ ፍለጋውን እንድትከተሉ ስለናንተ ምሳሌ ትቶላችሁ መከራን ተቀብሏል ነው የሚለው በአንደኛ ጴጥሮስ መልእክቱ ምዕራፍ 2 ቁጥር 21 ላይ። አዎ ፍለጋውን እንድንከተል ስለኛ ምሳሌ ሊሆነን አርአያ አብነት ሊሆነን እነሆ መከራ ተቀብሎልናል። ፍለጋውን እንድንከተል። ክርስትና የመከራ ጉዞ ነው። መንገዱ ቀጭን ነው። ደጁ ጠባብ ነው። ያለ ፈተና ዋጋ የለም። ያለ መከራ ጸጋና ክብር የለም። ቤተ ክርስቲያን እዚህ የደረሰችው ብዙ መከራ አልፋ ነው። በመጀመሪያም ቤተ ክርስቲያንን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ የመሰረታት የከበረ ደሙን አፍስሶ ነው። ቅዱስ ሥጋውን ቆርሶ ነው። ነፍሱን ለመስቀል ሞት አሳልፎ ሰጥቶ ነው። አሁን እኮ በጸሎቱም ጊዜ ሁሌ እናነሳዋለን። እነሆ መስቀል ብርሃን ለኩሉ ዓለም ነው ያልነው። መሰረት ለቤተ ክርስቲያን ነው ያልነው። መስቀል ለዓለም ሁሉ ብርሃን ነው፣ ለቤተ ክርስቲያንም መሰረቷ ነው። የኢትዮጵያ ኦርቶዶክሳዊት ተዋሂዶ ቤተ ክርስቲያን የተመሰረተችው በመስቀል ላይ ነው። ሁልጊዜ መሰረቷ መስቀል፣ ጉልላቷ መስቀል ነው። ስለዚህ ቤተ ክርስቲያን ሁልጊዜ መስቀል ላይ ናት፣ መከራ ላይ ናት፣ ፈተና ላይ ናት። ሁልጊዜ ፈተና አለባት፣ መከራ አለባት። እንዳይደንቃችሁ፣ እንዳይገርማችሁ፣ ለምን እንዲሆነ እንዳንል ወገኖቼ፣ ክርስትና የመከራ ጉዞ ስለሆነ መስቀል ተሸክመን ነው የምንጓዘው። በኋላዬ ሊመጣ የሚወድ ቢኖር መስቀሉን ተሸክሞ ይከተለኝ አለ አምላካችን ኢየሱስ ክርስቶስ። የማቴዎስ ወንጌል ምዕራፍ 16 ቁጥር 24 ላይ ተመዝግቧል። በኋላ ሊመጣ የሚወድ ማለት እሱን ለመከተል የሚወድ፣ እሱን ለመምሰል የሚወድ፣ ፍለጋውን ለመከተል ከወደድን ያው መስቀል ነው የሚጠብቀን፣ ያው መከራ ነው የሚጠብቀን። መስቀሉን ተሸክሞ ይከተለኝ ማለት መከራውን ተሸክሞ ይከተለኝ ነው። ያማሩ ደስ የሚሉ የተሽቆጠቆጡ የተንቆጠቆጡ መስቀሎች ብቻ ተሸክሞ መከተል አይደለም ወገኖች። እሱ አንድ ነገር ነው፣ አርማችን ነው፣ ምልክታችን ነው፣ የድላችን አርማ፣ የነጻነታችን ምልክት። ግን መከራውን፣ ፈተናውን፣ ስቃዩን፣ እንግልቱን ተሸክሞ መከተል መገፋት ነው መስቀል፣ መሰደድ ነው መስቀል፣ መታሰር ነው፣ መገረፍ ነው፣ መደብደብ ነው፣ መሞት ነው። እነ ቀዳሜ ሰማዕት እነ ዲያቆን እስጢፋኖስ በድንጋይ ተወግረው ተገደሉ። እነ ሐዋርያው እነ ቅዱስ ያዕቆብ እነ ቅዱስ ጳውሎስ በሰይፍ ተቀሉ። እነ ቅዱስ ቶማስ ቆዳቸው ተገፎ ስልቻ ሆነ። እነ ሊቀ ሐዋርያት እነ ቅዱስ ጴጥሮስ ቁልቁል ተሰቀሉ። ሰማዕታት እነ ሊቀ ሰማዕታት እነ ቅዱስ ጊዮርጊስ በመጋዝ ተሰነጠቁ፣ በወፍጮ ተፈጩ፣ በሙቀጫ ተወቀጡ፣ በሰይፍ ተቀሉ፣ በእሳት ተቃጠሉ። የወርቅ ጫማ አትሸልመንም። ዓለም መከራ ነው የምታሳየን። የመስቀሉ ቃል መከራ ነው፣ ፈተና ነው። ቤተ ክርስቲያን በጻድቃን በሰማዕታት ደም እየተስፋፋች እዚህ ደርሳለች። በአጥንታቸው ብርነት በደማቸው ቀለምነት ሃይማኖትን ጽፈው አወረሱን። በረከታቸው ይደርብን፣ ክብር ይግባቸው አባቶቻችን። የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ብዙ ፈተና አልፋ እዚህ ደርሳለች። በነ ዮዲት ጉዲት ዘመን 40 ዓመት ያህል ቤተ ክርስቲያን መከራ ስቃይ አይታለች። ካህናት በግፍ እየተገደሉ፣ ምእመናን ምእመናት እየተገደሉ፣ ቅዱሳት መጻሕፍት አብያተ ክርስቲያናት እየተቃጠሉ 40 ዓመት የመከራ የመስቀል ጉዞ ነበራት ቤተ ክርስቲያን። ግን ያ ዘመን አለፈ። የፈረሱት አብያተ ክርስቲያናት ታነጹ፣ የተዘጉት ተከፈቱ፣ የተቃጠሉት ደግሞ አበሩ፣ እንደገና አበሩ። እነ ግራኝ ተነሱ፣ እነ ግራኝ ተነሱ። እሺ ያለውን በገንዘብ እያባበሉ እያታለሉ፣ እምቢ ያለውን በሰይፍ እየቀሉ፣ አዎ ክርስትናን ለማጥፋት ተነሱ። ምናቀው ነው። 15 ዓመት ሙሉ ቤተክርስቲያን መከራ ስቃይዋን አየች። በቃ የክርስትና ነገር አበቃ፣ አከተመ፣ ቤተክርስቲያን ትጠፋለች አሉ። ግን እነሱ ጠፉ፣ ግራኝ የለም። ቤተ ክርስቲያን ግን አለች፣ ትኖራለች እንደገና። አሁን ደግሞ ብዙ ነገር ትቼ ነው ያለንበት ዘመን የመጨረሻው ዘመኗ ዜማ ነው። ትንቢት የሚፈጸምበት ምሳሌ የሚደርስበት ዘመን ላይ ነው ያለነው። አሁን እንዲህ ተብሎ ተጽፏል። አምላካችን ኢየሱስ ክርስቶስ ዳግም ለፍርድ ስለመምጣቱና ስለ ዓለም መጨረሻ ምልክት በሚናገርበት ጊዜ አንዱን የተናገረውን ብቻ አነሳዋለሁ። እንዲህ አለ፣ በዚያን ጊዜ አለ ለመከራ አሳልፈው ይሰጧቸዋል አለ። እስቲ በሉ ከኔ ጋራ በዚያን ጊዜ በሉ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል። ምን ይሏችኋል? ይገድሏችሁማል። ስለ ስሜ በሉ በአሕዛብ ሁሉ የተጠላችሁ ትሆናላችሁ። ይቆጥሩናል። ማን? ኢአማንያኑ፣ አረማውያኑ፣ አሕዛቡ፣ እግዚአብሔርን የማይፈሩት፣ ሰውን የማያፍሩት፣ እንብላ እንጠጣ ነገ እንሞታለን የሚሉ ሆዳቸው አምላካቸው ክብራቸው በነውራቸው ሐሳባቸው ምድራዊ የሆኑ ሰዎች በሀገራችን በኢትዮጵያ በተለያየ ስፍራ ክርስቲያኖች ስለሆኑ ብቻ፣ የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ልጆች ስለሆኑ ብቻ፣ አንገታቸው ላይ መስቀል ስላጠለቁ፣ ማተብ እየተለዩ ምልክት እየተደረገባቸው በግፍ ሲገደሉ አይተናል፣ ሰምተናል። ወገኖች ያስተውሉ። ኢትዮጵያውያን ክርስቲያኖች ወይ በቋንቋቸው ምክንያት ደግሞ በሚናገሩት ቋንቋ እንደ ወንጀል ተቆጥሮ ከተወለዱበት፣ እትብታቸው ከተቀበረበት፣ ካደጉበት፣ ተምረው ለውጤት ከበቁበት ሰርተው ካገኙበት፣ ነግደው ካተረፉበት፣ አርሰው ካመረቱበት፣ ወልደው ከከበዱበት፣ ብዙ ሐረግ የትውልድ ሐረግ ካስቆጠሩበት ስፍራ ሕፃን ብለው ሳይምሩ ሳይራሩ፣ ሽማግሌ ብለው ሳያፍሩ ሳያከብሩ፣ ነፍሰ ጡር ልትወልድ የቀረበች ወልዳ የምታጠባ አራስ እንክብካቤ የሚገባቸውን በግፍ በድንጋይ ወግረው በዱላ ደብድበው እንደ በግ እንደ ዶሮ እያረዱ ጡት እየቆረጡ ዓይን ጎልጉለው እያወጡ ሲገድሉ አይተናል። ይሄ ነው በቃ እየተፈጸመ ያለው። አስተውሉ ወገኖቼ። ስጋቸውን ለአራዊት ሲሰጡ አይተናል። እንደ ሽንኩርት ሲከትፉ አይተናል። አስከሬን መሬት ለመሬት ላይ ሲጎትቱ አይተናል። እነኚህ ሰዎች ጤነኞች አይደሉም። ያደረባቸው ርኩስ መንፈስ ሰይጣን ዲያብሎስ ነው እንጂ እንዴት ወገን በወገኑ ላይ እንደዚህ እንዴት ይጨክናል? ሰው እቤቱ ላሳደገው ዶሮ ይራራል። በዓል ሲደርስ አርዶ ለመብላት ይሳሳል። ከልጆቼ እንዳንዱ ነው ማየው። ጥሬ እየበተንኩለት እየቆረጠመ፣ ውሃ እያቀረብኩለት እየጠጣ ነው ያደገው። የፈጠረው አምላኩ ይውሰደው እንጂ ዓይኔ እያየ ቢላዋ አንገቱ ላይ አይደረግም፣ አይታረድም ይላሉ። ሌላ ገዝተው ያርዱና ይበላሉ። ለዶሮ የሚራራ ሕዝብ እኮ ነበርን። ዛሬ እንዴት ነው በወገናችን ላይ ምንጨክነው? እጅ ቆርጦ እግር ቆርጦ ልክ ዋንጫ ይዘው እንደሚጨፍሩ ሰዎች ይጨፍራሉ፣ ቪዲዮ ይቀረጻሉ፣ ያን ይለቃሉ። ኢትዮጵያ ውስጥ እኮ ነው። ኢትዮጵያ እንዴ ወዴት እየሄድን ነው ያለ ነው? ዛሬም እኮ መስቀል ላይ ነው ያለ ነው። አስከሬን ቆመን በትህትና የምንሸኝ ወደ ቀብር ስፍራ ዛሬ እንዴት ነው ርኅራኄ ያጣ ነው? እንግዳ ተቀባዮች የምንባል ለምንድን ነው ወገኖቻችን የምናሳድደው? የትም ስፍራ በአራቱም አቅጣጫ ያላችሁ ኢትዮጵያውያን በሙሉ ይህንን መልእክት የምትሰሙ እግዚአብሔር ቃል ቅዱስ ጳውሎስ በገላትያ መልእክቱ በምዕራፍ 5 ቁጥር 15 ላይ መዝግቦታል። መበላላት፣ መነካከስ መጨረሻው መጠፋፋት ነው። ለኛ ያለው ይጠፋል፣ ሀብት ንብረት ይወድማል። ምን እሱ ብቻ እኛንም ያጠፋናል። አምላካችን እግዚአብሔር በቃችሁ ይበለ አለ። ብዙ ጊዜ ስለ እነርሱ አልኳችሁ አለ። አሁንም እንኳን እያለቀስኩ እላለሁ አለ። እነኚህ ሰዎች መጨረሻቸው ጥፋት ነው አለ። ሆዳቸው አምላካቸው ነው አለ። ክብራቸው በነውራቸው ነው አለ። ሐሳባቸው ምድራዊ ነው አለ። የክርስቶስ መስቀል ጠላቶች ሆነው የሚመላለሱ አሉ። ሁላችን አክብረነዋል ደመራውን። እነሆ ወደ 300 ዓመት የሚጠጋ ጊዜ ለክርስቶስ መስቀል ጠላቶች የሆኑ ክፉዎቹ ቤተ አይሁድ መስቀሉ ገቢረ ተአምራት በማድረጉ ምክንያት ቀብረው ጥራጊ ቆሻሻ አመድ ደፍተውበት ነበር በአዋጅ። ግን በእግዚአብሔር ቸርነት በአባታችን በደጉ በኪሪያኮስ ጸሎት በንግሥት እሌኒ ጽናትና እምነት ደጅ ጥናትና ጸሎት ተቀብሮ የነበረው መስቀል ወጥቷል። የመስቀል እንቅፋት ተወግዷል። መስቀል አብርቷል። ዛሬ እንደገና በተንኮል በተለያየ መንገድ መስቀሉን ሊቀብሩ የሚፈልጉ መስቀልን የሚጠሉ ሰዎች አሉ። ቤተ ክርስቲያንን የሚጠሉ፣ ክርስቲያኖችን የሚጠሉ፣ ክርስትናን የሚጠሉ፣ መስቀል ያደረጉ ክርስቲያኖችን የሚያሳድዱ ሰዎች አሉ። የክፋት ጥራጊ፣ የትዕቢት ጠራጊ፣ የግፍ ጥራጊና ቆሻሻ አመድ፣ የጎጠኝነት የመለያየት ጥራጊ መስቀሉ ላይ ከልባቸው አውጥተው የሚደፉ ሰዎች አሉ። ግን አይዟችሁ፣ ይሄም ቀን ያልፋል። እሱ ሲነሳ ቆሻሻውን ያስወግደዋል። ጎጠኝነት አመድ ነው። መለያየት፣ መበላላት፣ መነካከስ ጥራጊ ነው፣ ቆሻሻ ነው። መስቀል እኮ ትህትና ነው መልእክቱ፣ መታዘዝ፣ ራስን ዝቅ ማድረግ ነው። መስቀል እኮ በመከራ መታገስ፣ በፈተና መጽናት እኮ ነው። መስቀል ይቅርባይነት ነው፣ መሐሪነት ነው፣ ርኅራኄ ነው። የበደሉንን ሁሉ ይቅር ማለት ነው። የበደልነውን ሰው ይቅርታ መጠየቅ ነው። መስቀል እርቅ ማድረግ ነው። መስቀል ሰላም ማድረግ ነው።
መስቀል ለኃጢአት ሞቶ ለጽድቅ መኖር ነው። ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በዕፀ መስቀል ላይ ኃጢአታችንን ተሸከመ እንዳለ ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 24 ላይ አሁን ለኃጢአት እንሙት፣ ለክፋት፣ ለዝሙት፣ ለአምልኮተ ጣዖት፣ ለስካሩ፣ ለትዕቢቱ፣ ለቂም ለበቀሉ፣ ለመለያየቱ እንደ ሙት እንሁን። ለጽድቁ፣ ለቅድስናው፣ ለትህትናው፣ ለየዋህነቱ፣ ለደግነቱ፣ ለጾም ለጸሎቱ፣ ለስግደቱ፣ ለተራበ ለማጉረሱ፣ ለታረዘ ለማልበሱ፣ ለተጠማ ለማጠጣቱ፣ ለድሃ ቸርነት ለማድረግ ደግሞ ሕያዋን እንሁን። የመስቀሉ ቃል ለኃጢአት መሞት ለጽድቅ መኖር ነው። የመጨረሻው የመስቀሉ ቃል ፍቅር ነው። ይሄን አንስተን እንጠቅልለው። የመጨረሻው የመስቀሉ ቃል ማሰሪያው መጠቅለያው ፍቅር ነው። እስቲ ከኔ ጋር በሎ ባካችሁ። እርሱ በሎ ስለ እኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል። እኛም ስለ ወንድሞቻችን ነፍሳችንን አሳልፈን እንድንሰጥ ይገባናል። ቃሉ ነው ይሄን የሚለው። አንደኛ ዮሐንስ ምዕራፍ 3 ቁጥር 16 ላይ የተመዘገበ ኃይለ ቃል ነው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ውድ ስጦታ ራሱን ሰጠ። መተኪያና መለኪያ የሌለው ስጦታ ራሱን ሰጠ። የመጨረሻ ስጦታ ራሱን ሰጠ። ሰው ሰውን ቢወድ እንጀራ ቆርሶ ያጎርሳል፣ ልብስ ቀዶ ያለብሳል፣ የሳንቲም ድቃቄ የልብስ ላቂ ይመጸውታል፣ ሀብት ንብረት ያካፍላል፣ ርስት ያወርሳል። የኛ አምላክ ግን ራሱን ሰጠን። ያውም ጠላቶቹ ሳለን ኃጢአተኞች ሳለን ምንም የሚወደድ ነገር አልነበረንም። ግን በባህሪው እሱ ፍቅር ስለሆነ ቅዱስ ስጋውን ቆርሶ ሰጠን፣ ክቡር ደሙን አፍስሶ ሰጠን፣ ነፍሱን ለመስቀል ሞት አሳልፎ ሰጠ። የኛን ሞት ወሰደና የሱን ሕይወት ለኛ ሰጠን። ክብር ምስጋና ይግባው። መጨረሻ ስጦታ። ስለዚህ እኛም ደግሞ ስለ ወገኖቻችን ነፍሳችንን አሳልፈን ልንሰጥ ይገባናል። የወገንን ነፍስ አሳልፎ መስጠት አይደለም። ወገንን ማፈናቀል፣ አካለ ጎደሎ ማድረግ፣ መግደል፣ ማሳደድ አይደለም። ለወገን መሰደድ እንደ ሻማ እየቀለጡ እንደ ጧፍ እየነደዱ መብራት ነው። ችቦ እየነደደ እየተቃጠለ አይደለም የሚበራው። በደብረ ታቦር በዘመን መለወጫ በመስቀል ደመራ ጊዜ ተሰብስቦ ታስሮ እየነደደ እየተቃጠለ ያበራል። እኛም ደግሞ ለወገኖቻችን መስዋዕትነት እየከፈልን ማብራት አለብን። የዚህን የ21ኛው ክፍለ ዘመንን ሰማዕታት በግፍ ደማቸው የፈሰሰ፣ ስጋቸው የተቆረሰ፣ አጥንታቸው የተከሰከሰ፣ እስከ ሞት ድረስ የተደበደቡት የዘመኑ ሰማዕታት ምን የፍቅሩን ዘመን መልሶ ያሳየን። መስቀሉንን ተፈጥረናል። አሁን በመስቀል ላይ ነው ያለነው። መስቀል አድርጎ በፈጠረው በግሸን ደብረ ከርቤ ተራራ ላይ ነው ያለነው። እዚህም ቅዱስ መስቀሉ በመስቀል ስር በመስቀል ቅርጽ በተሰራው በቅዱስ እግዚአብሔር አብ ቤተክርስቲያን ውስጥ በክብር አለ። ስለዚህ እባካችሁ በመስቀል ላይ ቆመን መስቀሉንን ተፈጥረን መስቀል አንገታችን ላይ አጥልቀን በመስቀል እያመንን እንደ መስቀሉ ቃል እንድንኖር በቸርነቱ ይርዳን። የመስቀሉ ቃል አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18። በቸርነቱ አምላካችን የሁላችንን መጨረሻችን ያሳምርልን።
ለመምህራችን ለመምህር ዘላለም ወንድሙ እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ የአገልግሎት ዘመኑን ያስፋልን። ከቅዳሴ ሰዓት ጀምሮ።